ግማሾቹ እንደ ቅዱስ ክርስቲያን የሚጠቅሱት፣ ግማሾቹ ደግሞ ለክርስቶስ ስቃይና ሞት ተጠያቂ የሚያደርጉት የሮሙ ገዢ ጴንጤናዊው ጲላጦስ። በፍልስፍናው ዓለምም እውነት ምንድን ነው በሚለው ጥያቄው ተደጋግሞ በፈላስፎች አንደበት ይነሳል። ጲላጦስ ክርስቶስን ለአይሁድ ሸንጎ አሳልፎ የሰጠ፣ ራሱን ከደሙ ንጹሕ ነኝ በማለት በርባንን ፈትቶ ክርስቶስን በምትኩ ወደ ፍርድ አደባባይ ያሳለፈ ንጉሥ ነው። ይህም ቪዲዮ እስከ መጨረሻው ከተመለከታችሁት ስለዚህ ጨካኝ እንደሆነ ስለሚነገርለት የሮም ገዢ ጲላጦስ አስገራሚ ታሪክና ያልተጠበቀ መጨረሻውን የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ ዩቲዩብ ቻናል ላይ ነው። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በውጭ ሀገር የምትገኙ ቤተሰቦቻችን subscribe ከሚለው ጎን የሚገኘውን join የሚለውን button በመጫን ቋሚ የቻናላችን member በመሆን የተለያዩ ጥቅሞችን ማግኘት እንደምትችሉ ለማሳሰብ እወዳለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን።
ስምህ ይጣፍጣል።
በጥንታዊት ሮም ዘመን በጣም የታወቀ ነገር ግን በመልካም ስራው የማይታወቅ አንድ የአይሁድ ገዢ ነበር። ይሄ ሰው ጴንጤናዊው ጲላጦስ ይባላል። በዚህ ገዢ ውሳኔ ነበር በኢየሱስ ላይ የስቅላት ፍርድ የተፈረደበት። ይህ ሰው በመጽሐፍ ቅዱስ የሚታወቀው ከኢየሱስ ፍርድ ጋር በተያያዘ ብቻ ነው። ለመሆኑ ጴንጤናዊ ጲላጦስ መጨረሻውስ ምን ነበር? ማን ነው? እንዴት የይሁዳ ገዢ ሊሆን ቻለ? ስለዚህ ክፉና ግልጽ ያልሆነ ታሪክ ስላለው ሰው ነገር ግን ለክርስትና እምነት ወሳኝ በሆነው የናዝሬቱ የኢየሱስ ስቅላት ዋነኛ ተሳታፊ ስለነበረው ሰው ጥቂት ነገር ብናይ የተሻለ መረጃ እንዲኖረን ያስችለናል። ዋዘኛና ተጠራጣሪ የነበረው ጲላጦስ በአእምሯችን ላይ ጥያቄ ፈጥሮ ያለፈ የታሪክ ሰው ነው። በአንዳንዶች ዓይን ቅዱስ ተደርጎ ሲታይ፣ በሌሎች ዘንድ ደግሞ የሰብአዊ ድክመት ፍጹም መገለጫ ነው። በሌላ በኩል ሰላም እንዳይደፈርስ ሲል አንድን ንጹሕ ሰው መስዋዕት ለማድረግ ፈቃደኛ የሆነ አይነተኛ የፖለቲካ ሰው ነበር። ጴንጤናዊ ጲላጦስ በኢየሱስ ክርስቶስ ላይ ካደረገው ነገር የተነሳ በሰፊው ለመታወቅ በቅቷል። ጲላጦስ ማን ነበር? ስለ እርሱ ምን የሚታወቅ ነገር አለ? የእርሱን ቦታ በሚገባ መረዳታችን በዚህ ወቅት በምድር ላይ የተፈጸሙትን አበይት ክስተቶች በተሻለ ሁኔታ እንድንገነዘብ ያስችለናል። የሮማው ንጉሠ ነገሥት ጢባሪዮስ በ26 ከክርስቶስ ልደት በኋላ ጲላጦስን የአይሁድ ገዢ አድርጎ ሾመው። የምክር ቤት መቀመጫ ካላቸው መኳንንቶች በተለየ እንዲህ አይነት ቦታ የሚሰጣቸው ባለሥልጣኖች ከዝቅተኛው የገዢ መደብ ክፍል የመጡ ወንዶች ነበሩ። ጲላጦስ ከሰራዊቱ ጋር የተቀላቀለው የበታች አዛዥ ሆኖ ሳይሆን አይቀርም። ከዚያም በተለያዩ ቦታዎች ግዳጁን ሲወጣ ደረጃ በደረጃ ማዕረግ እየተጨመረለት ሲሆን በኋላም 30 ዓመት ሳይሞላው ገዢ ሆኖ ለመሾም በቃ። ጲላጦስ የደንብ ልብሱን ሲለብስ ከቆዳ የተሰራ እጅጌ፣ ጉርድ ልብስና ከብረት የተሰራ ጥሩር ነበር የሚያደርገው። ሕዝብ ፊት ሲቀርብ ደግሞ መላ ሰውነቱን የሚሸፍን የወይን ጠጅ ጥለት ያለው ነጭ ልብስ ይለብስ ነበር። አጭር ፀጉር እንዳለውና ጺሙ ሙልጭ አድርጎ እንደሚላጭም ይታሰባል። ምንም እንኳን አንዳንዶች የስፔን ተወላጅ እንደሆነ ቢያምኑም መጠሪያ ስሙ የፖንቲ ጎሳ አባል እንደሆነ ይጠቁማል። የጲላጦስ አይነት ስልጣን የሚሰጣቸው ሹማምንት በአብዛኛው የሚላኩት ኋላ ቀር ወደሆኑ ክልሎች ነበር። በሮማውያን አመለካከት ደግሞ ይሁዳ በዚህ መልኩ የምትታይ አገር ነበረች። ጲላጦስ ጸጥታና ስርዓት ማስከበር ብቻ ሳይሆን ቀጥተኛ ያልሆነ ቀረጥና የዜግነት ግብር የመሰብሰብ ሂደቱንም በበላይነት ይቆጣጠር ነበር። የዕለት ተዕለት ጉዳዮችን መዳኘት የአይሁድ ፍርድ ቤቶች ሥራ ሲሆን ከሞት ቅጣት ጋር የተያያዙ ጉዳዮች ግን የመጨረሻው ፍትህ አስፈጻሚ አካል ወደ ሆነው ወደ ሀገረ ገዢው ይመሩ እንደነበር ግልጽ ነው። ጲላጦስና ሚስቱ የሚኖሩት የወደብ ከተማ በሆነችው በቂሳሪያ ሲሆን አብረዋቸው አነስተኛ ቁጥር ያላቸው ጸሐፊዎች፣ ወዳጆቻቸውና መልእክተኞች ነበሩ። ጲላጦስ እያንዳንዱ ከ500 እስከ 1000 እግረኛ ወታደሮች ያሉት አምስት ብርጌድ እንዲሁም 500 የሚያህል ፈረሰኛ ጦር ያዝ ነበር። ወታደሮቹ ሕግ የሚጥሱ ሰዎችን እንጨት ላይ ሰቅለው የመግደል ልማድ ነበራቸው። በሰላም ጊዜ የሞት ቅጣት የሚፈጸመው ጉዳዩ በአጭሩ ከታየ በኋላ ሲሆን፣ አመፅ በተቀሰቀሰበት ወቅት ግን አማጽያኑ አንድ ላይ ተይዘው ወዲያውኑ ይገደላሉ። ለምሳሌ ያህል በስፓርታከስ መሪነት የተካሄደውን አመፅ ለመደምሰስ ሮማውያን 6000 ባሮችን እንጨት ላይ ሰቅለው ገድለዋል። በይሁዳ አስጊ ሁኔታ ከተፈጠረ አገረ ገዢው በርካታ ክፍለ ጦሮችን ከሚያዘው በሶሪያ ከሚገኘው የንጉሠ ነገሥቱ እንደራሴ እርዳታ መጠየቅ ይችላል። ይሁን እንጂ ጲላጦስ በስልጣን ላይ በቆየባቸው ዓመታት በሶሪያ ምንም አይነት ክፍለ ጦር ስላልነበረ ማንኛውንም አመፅ በአጭሩ ከመቅጨት ሌላ አማራጭ አልነበረውም። በየሀገሩ የተሾሙ ገዢዎች ከንጉሠ ነገሥቱ ጋር በየጊዜው መረጃ ይለዋወጡ ነበር።
የንጉሠ ነገሥቱን ክብር የሚነካ ነገር ወይም በሮማውያን አገዛዝ ላይ ስጋት የሚፈጥር ማንኛውም ሁኔታ ለንጉሠ ነገሥቱ ሪፖርት መደረግ የነበረበት ሲሆን ከዚያም ጉዳዩን በተመለከተ ትዕዛዝ ይላካል። አንድ አገረ ገዢ ጉዳዩን በተመለከተ ሌሎች አቤቱታ ከማሰማታቸው በፊት በግዛቱ ውስጥ የተፈጸሙ ነገሮችን ቀድሞ ለንጉሠ ነገሥቱ ለማሳወቅ ሳይቻኮል አይቀርም። በይሁዳ ችግር እያንዣበበ ስለነበር እንዲህ አይነት ጉዳዮች ጲላጦስን በጣም እንደሚያሳስቡት ግልጽ ነው። ከወንጌል ዘገባዎች ሌላ ጲላጦስን በተመለከተ ዋነኞቹ የመረጃ ምንጮች ታሪክ ጸሐፊዎቹ ፍላፊየስ ጆሴፈስ እና ፊሎ ናቸው። ሮማዊው ታሪክ ጸሐፊ ታሲተስ ደግሞ ጲላጦስ ክርስቶስን እንዳስገደለው ገልጿል። አይሁዳውያንን ያስቆጣው ድርጊት። ጆሴፈስ በአይሁዳውያን እምነት ምስል መስራት የተከለከለ ስለሆነ ሮማውያን ገዢዎች ይህን ግምት ውስጥ በማስገባት የንጉሠ ነገሥቱ ምስል የሚገኝባቸውን ወታደራዊ አርማዎች ወደ ኢየሩሳሌም ይዘው ከመምጣት መቆጠባቸውን ገልጿል። ጲላጦስ እንዲህ አይነት አሳቢነት ሳያሳይ በመቅረቱ በቁጣ የተሞሉ አይሁዳውያን አቤቱታን ለማቅረብ በአስቸኳይ ወደ ቂሳሪያ ሄዱ። ጲላጦስ ለ5 ቀናት ያክል ምንም አይነት እርምጃ ሳይወስድ ቆየ። በስድስተኛው ቀን ወታደሮቹ አማጽያኑን እንዲከቡና ካልተበታተኑ እንገድላቸዋለን ብለው እንዲያስፈራሯቸው ትእዛዝ ሰጠ። አይሁዳውያኑ ሕጋቸው ከሚጣስ ሞትን እንደሚመርጡ ሲናገሩ ጲላጦስ አቋሙን በመለወጥ ምስሎቹ እንዲነሱ አደረገ። ጲላጦስ የኃይል እርምጃ የወሰደባቸው ጊዜያትም ነበሩ። ጆሴፈስ ሀገረ ገዢው ወደ ኢየሩሳሌም በቦይ ውሃ ለማምጣት ግንባታ እንደጀመረና የፕሮጀክቱን ወጪ ለመሸፈን ከቤተ መቅደሱ በተገኘ ገንዘብ እንደተጠቀመ ጽፏል። ጲላጦስ ቤተ መቅደሱን መዝረፍ እርኩስ ተግባር እንደሆነና ጉዳዩ ያስቆጣቸው አይሁዳውያን ከቦታው እንዲያስነሳው ለጢባሪዎስ ጥያቄ እንደሚያቀርቡ ስለሚያውቅ ገንዘቡን በኃይል አልወሰደም። ስለዚህ ጲላጦስ የቤተ መንግስቱን ኃላፊዎች ትብብር ሳያገኝ አልቀረም። ቁርባን ተብሎ የሚጠራው ለአምላክ የተሰጠ ገንዘብ ለከተማዋ ነዋሪዎች ጥቅም ተብሎ ለሚከናወን ሥራ ቢውል ምንም ጥፋት የለበትም። ይሁን እንጂ በሺዎች የሚቆጠሩ አይሁዳውያን በነገሩ መቆጣታቸውን ለመግለጽ ተሰባሰቡ። ጲላጦስ ወታደሮች ከሰልፈኞቹ ጋር እንዲቀላቀሉና ተቃዋሚዎቹን ሰይፍ ሳይጠቀሙ በቆመጥ ብቻ እንዲመቷቸው ትእዛዝ አስተላለፈ። እንዲህ ያደረገው አመፁን ያለምንም ደም ማፋሰስ መቆጣጠር ስለፈለገ ይሆናል። ምንም እንኳን አንዳንዶቹ የሞቱ ቢሆንም ስልቱ የተፈለገውን ውጤት ያስገኘ ይመስላል። አንዳንድ ሰዎች ጲላጦስ የገሊላውያንን መሥዋዕት ከደማቸው ጋር እንደቀላቀለው ለኢየሱስ መጥተው የነገሩት ስለዚህ ሁኔታ ሊሆን ይችላል። ስለ ጴንጤናዊ ጲላጦስ ተጽፈው ከሚገኙ መረጃዎች በመጀመሪያ የምናገኘው ከወንጌል መጻሕፍት ጆሲፈስ የተባለ አይሁዳዊ የታሪክ ጸሐፊ በይሁዳ ስለነበረው አገዛዝ ከጻፈውና ከፊሎ ጋር ከተገናኘው ሁኔታ ነው። ታኪተስ የተባለ ጸሐፊ ደግሞ Annals of Imperial Rome በተሰኘ ጽሑፉ ከክርስቶስ ስቅለት ጋር በተገናኘ ሁኔታ ስለዚህ ሰው ጽፏል። በቂሳሪያ አንድ የቄሳር ጢባሪዮስና የጴንጤናዊ ጲላጦስ ስም ተቀርጾበት የተቀበረ ጠፍጣፋ ድንጋይ ተገኝቷል። ተቀብሮ የተገኘው ጽሑፍ ያልተሟላና የሚያሳየው የሁለቱን ታዋቂ ስሞች ከስሞቹም የአንዱን ስም የመጀመሪያውን ቆርጦ ነው። ሆኖም ግን ትክክለኛ የሆነና ጴንጤናዊ ጲላጦስ የይሁዳ ገዢ እንደሆነ የሚያስረዳ የሥነ ምድር ቁፋሮ ማስረጃ ነው። ጴንጤናዊ የሚለው የቤተሰብ ስም በአብዛኛው በመላው የመካከለኛውና የሰሜን ጣሊያን ክፍለ ግዛት በየትኛውም የማህበረሰብ ደረጃ ላይ ላሉ ቤተሰብ የሚሰጥ መጠሪያ ነበር። ከዛ ቤተሰብ የሆነ ሰው የሮም መንግስት ቆንስላ ሆኖ ከክርስቶስ ልደት በኋላ ከ17 ዓ.ም. እስከ 37 ዓ.ም. ድረስ ሰርቷል። ጲላጦስ የሚለው መጠሪያ ስም በጥንታዊቷ ሮም በጣም የሚያስገርምና ለመጠሪያነት እጅግ ጥቂት ሰዎች ብቻ የሚመርጡት ስም ነው። ትርጓሜውም በጦር የታጠቀ እንደማለት ነው። ጌታ ኢየሱስ በመስቀል ላይ በዋለ ሰዓት ሞቱን ለማረጋገጥ ጎኑን በጦር በመወጋቱ እንዲሰቀል ያዘዘው ሰውና ድርጊቱ የተገናኘ እንደሆነ ማስተዋል ይቻላል። ጲላጦስ ከሮም ማህበረሰብ ከፈረሰኞች መደብ ነበር። ይህም በመካከለኛው ዘመን ይኖሩ የነበሩ ጀብደኞች ካላቸው ማዕረግ ጋር የሚመሳሰል ነው። በእርግጥ መደቡ ከመካከለኛው መደብ ክፍል የበለጠ ነገር ግን ከላይኛዎቹ ገዢ መደቦች ያነሰ ነበር። በሁሉም ግምቶች ከወታደር ቤተሰብ የመጣ ሆኖ የይሁዳ ሀገረ ገዢ ሆኖ ከመሾሙ በፊት በሮማውያን የጦር ክፍል ውስጥ እንደ ወታደርና በአስተዳደራዊ ስራዎች ውስጥ ያገለገለ እንደሆነ ይገመታል። ባለቤቱ ክላውዲያ ፕሩስኩላ ከእርሱ ተመሳሳይ ከሆነ የመደብ ክፍል ካላቸው ወይም በጥቂቱ ከፍ ካለ ቤተሰብ የተገኘች ናት። ከዚህች ሴት ቤተሰብ በመጣ ተጽዕኖ በሚሆን ምክንያት ጲላጦስ ለወደፊት ሕይወቱ እንደ አሳዳጊና ተንከባካቢ ሊሆን ከሚችል ሰው ጋር ተገናኘ። ያ ሰው በአንድ ወቅት በሮም ኢምፓየር ውስጥ ከንጉሠ ነገሥቱ ጢባሪዮስ ይልቅ ኃይልና መፈራት የነበረው ሰው ነው። እሱም ሉሲዮስ አይለዩስ ሲጃኖስ ይባላል። ዋነኛው የሮም ንጉሠ ነገሥት ጠባቂ ፕራይቶሪየም ነበር። ንጉሠ ነገሥቱም የሥራዬ አጋር ይለው ነበር።
ሲጃኑስ እጅግ በጣም ጨካኝና ርኅራሄ የሚባል የማያውቅ ማንነት የነበረው ሰው ነው። የእሱ አይነት ባህሪ ያላቸውንና በውስጡ ያለውን የሮም ንጉሠ ነገሥት የመሆን ዓላማውን ለማሳካት የሚጠቅሙትን ሰዎች ወደ ስልጣን እንዲመጡ ሲያመቻች የነበረ ሰው ነው። ጢባሪዮስ ከመንገሱ በፊት ሉሲየስ ሲጃኑስ ጢባሪዮስ የሚተማመንበትንና ለብዙ ዓመታት ጠላቶቹን ሲደመስስለት የነበረ ሰው ነው። በእርግጥም ከጢባሪዮስ በፊት የነበሩትንና የአውግስቶስ ቄሳርን ንግስና ለመውረስ የተዘጋጁትን ሰዎች መገደል ተጠያቂው ራሱ ነው። ጢባሪዮስ ንጉሠ ነገሥት ሆኖ ሲሾም ሉሲየስ ሲጃኑስ ንጉሡን ለመጠየቅ ስልጣን የተሰጣቸውን ወታደሮች ማለትም የቄሳሩ የጥበቃ ኃይል አዛዥ ሆኖ ተሾመ። በዚህ ስልጣኑም የንጉሡን ጠላቶችና በንጉሠ ነገሥቱ ስልጣን ላይ የተነሱትን ወደፊት ስልጣኑን ይቀማሉ ብሎ ያሰባቸውን የንጉሡን ልጆችና የልጅ ልጆች በሙሉ ፈጃቸው። ቄሳር ጢባሪዮስ ተጠራጣሪና በጣም ጭንቀታም ሰው ነው። ከዚህ ፍርሃቱ የተነሳም ከሲጃኑስ ሌላ የጥበቃ ኃይሉ አዛዥ መሆን የሚችል ሰው እንደሌለ እስኪታመነው ድረስ አደረሰው። በመጨረሻም የጥበቃ አዛዡ ካልፈቀደና ቀጠሮ ካልሰጠው በስተቀር ማንም ከጢባሪዮስ ጋር እንዳይገናኝ አደረገ። ሰዎች ለወታደራዊም ሆነ ለፖለቲካዊ ስልጣን ሲሾሙ ከጀርባ ያለው የሉሲየስ ሲጃኑስ እጅ ነበረበት። ሉሲየስ ሲጃኑስ በሮማ ኢምፓየር ውስጥ በነበረው እጅግ ከፍተኛ የሆነ ስልጣን እና ማዕረግ ሊረካ አልቻለም። የሮም ቄሳር ወይም ንጉሠ ነገሥት የመሆንና ቢሮውን የመያዝ ከፍተኛ ፍላጎት አደረበት። እቅዱም ጢባሪዮስ በገዛ ፈቃዱ የወደፊቱ ወራሽ አድርጎት እንዲሰይመውና ከዛም ያልጠረጠረውን ንጉሠ ነገሥት ገድሎ ስልጣኑን መያዝ ሆነ። ይህንን ስውር እቅዱን ለማሳካት ሲጃኑስ በኢምፓየሩ ውስጥ የራሱን ታማኝ ሰው በከፍተኛ ስልጣን ላይ ማስቀመጥ ምርጫው ሆነ። አስቡት እስኪ፣ ሲጃኑስ ለተመኘው ቦታና ለስውር ሐሳቡ ማከናወኛ የሚመጥን፣ ከአሳዳጊው ጋር ተመሳሳይ የሆነ ባህሪ ያለው፣ ጨካኝ፣ በጉጉትና ምኞት የተሞላ፣ በአጠቃላይ ከስነ ምግባርና ከሞራል የጎደለ ሰው፣ ያም ጴንጤናዊ ጲላጦስ ነው። ጴንጤናዊ ጲላጦስ የይሁዳ ገዢ። ከክርስቶስ ልደት በኋላ በ26 ዓመተ ምህረት ጲላጦስ የይሁዳ ገዢ ሆኖ የቀድሞውን ገዢ ቫሌሪየስ ጋራቱስን በመተካት ተሾመ። ከገዢነት ዘመኑ መጀመሪያ አንስቶ የሉሲየስ ሲጃኑስን አይሁዳውያንን የመጥላት አባዜ እንደተካፈለ ባህሪው ያስረዳ ነበር። ያስተዳድራቸው የነበሩት ሕዝቦች የሃይማኖት ባህሪ ያልተረዳ ሰው ነው። ይሁዳ ትንሽ አውራጃና ጲላጦስም ኃላፊነቱ ለሲቪልና ሕግ ነክ ጉዳዮች ቢሆንም በሶሪያ ያለው የሮም ብርጌድ ጠቅላላ ባለሥልጣን ስር አዛዥ፣ የምስራቅ ከፍተኛ ወታደራዊ ኃይል አዛዥና በማንኛውም ወታደራዊ ጉዳዮች የሚመለከተው ሰው ነበር። ጲላጦስ እንደ ገዢ በይሁዳ የነበረውን የጦር እዝ ማለትም የፈረሰኛውን ምድብ ወይም 120 ሰዎችን፣ አራት ወይም አምስት ምድብ የሆኑ ከ2500 እስከ 3000 ወንዶች ያሉበትን እግረኛ ጦር ያዝ ነበር። ወታደሮቹ በመጀመሪያ የሰፈሩት ቂሳሪያ ነበር። የቂሳሪያ መቀመጫ ከእግረኛው ምድብ ጋር በሰባስቴ ሲሆን አነስተኛው ምድብ ደግሞ ኢየሩሳሌም በሚገኘው አንቶኒያ ምሽግ ነበር። በአይሁድ የበዓል ቀናት የኢየሩሳሌም ከተማ ነዋሪ ሲጨምርና በሚሊዮን ሲቆጠር ኢየሩሳሌም ያለው ጦር ቂሳሪያ ካለው ጋር ኃይላቸውን በማቀናጀት ሁከት ለማስቆም ወደ ከተማው ይተሙ ነበር። ጴንጤናዊ ጲላጦስ አይሁዳውያንን የሚያስቆጣ ተቃራኒ ተግባር ማከናወን የጀመረው ከሱ ቀደም የነበሩ ገዢዎች ይጠነቀቁ የነበረውን ወታደሮቹ ወደ ኢየሩሳሌም ከተማ ሲገቡ በያዙት ሰንደቅ ላይ የጣዖቶቻቸውን ምስል እንዲሰቅሉና እንደ ሰንደቅ ዓላማ እያሳዩ እንዲገቡ በማድረጉ ነው። እነኚህ ምስሎች በሮማውያን ወታደሮች ሲመለኩ፣ ለአይሁዳውያን ግን ጣዖታት ሆነው ይታዩ ነበር። ይህንን አይሁዳውያንን የመሳደብ ያክል የተቆጠረውን ድርጊት ተቃውሞ ከአይሁዳውያን ዘንድ ሊነሳ ችሏል። ከአይሁድ መሪዎች የተወከሉ ልዑካን በዚህ ጉዳይ ላይ ጴንጤናዊ ጲላጦስን ሊያናግሩት ሲሄዱ እሱ ግን ልዑካኑን ከአካባቢው በአስቸኳይ ካልሄዱ ወዲያው እንደሚገድላቸው ዛተባቸው። ነገር ግን ዛቻው የልዑካኑን ሐሳብ አልቀየረም። ከ5 ቀናት አልበገር ባይነት በኋላ ጲላጦስ ለጥያቄዎቻቸው መገዛት ግድ ሆኖበት ከየሰንደቁ ላይ የጣዖት ምስሎቹ እንዲነሱ አደረገ። ሆኖም ምላሹ ግን ትዕቢቱ ላይ ንፋስ መንፈስ የጀመረበት፣ የእጁን በእጁ ያገኘበት ሆነ። በኢየሩሳሌም መኖሪያው ሳለም ጲላጦስ የታላቁን የሄሮድስን የቀድሞውን ቤተ መንግሥት ይዞ ነበር። ከቂሳሪያ ያመጣቸውን የጢባሪዮስ ስም የተቀረጸባቸውን የወርቅ አምባሮች አምጥቶ በቤተ መንግሥቱ ግድግዳ ላይ ሰቅሎት ነበር። እንደገና ይህ ድርጊቱ ቄሳር ጢባሪዮስን አይሁዳውያን እንዲያመልኩት ለማድረግ በጲላጦስ የታቀደ ድርጊት እንደሆነ በተመለከቱ አይሁዳውያን ተቃውሞ ገጠመው። ሁኔታው የሮም ኢምፓየር በሚገዛቸው ቦታዎች ሁሉ የሚከናወንና መቅደስ በተሰራበት ቦታና ጊዜ ሁሉ መስዋዕት ለቄሳር እንዲቀርብ የሚደረግበት ነበር። የጲላጦስ ሁኔታም የአይሁድ ልዑካን ወደ ሮም ተጉዘው ቄሳር ጢባሪዮስን እንዲያገኙት የወርቅ አምባሮችንም ከኢየሩሳሌም እንዲያስወግድ እስከ መጠየቅ አደረሳቸው። እነኚህ ሁለት ዋነኛ የሆኑ ከጲላጦስ ጋር የተደረጉ ሽኩቻዎች ያለ ደም የተጠናቀቁ ነበሩ። ቀጣዩ ግን እንደ መጀመሪያዎቹ አልነበረም።
ጲላጦስ የኢየሩሳሌም ሕዝብ ቁጥር በበዓል ሰሞናት በመጨመሩና በከተማዋ ከፍተኛ የሆነ የውሃ እጥረት አጋጥሟል በሚል ሰበብ ከከተማዋ 25 ማይል ርቆ ከሚገኝ የውሃ ምንጭ ውሃ ለመሳብ ግንባታ ሊያደርግ አንድ ፕሮጀክት ቀረጸ። ለዚህ ፕሮጀክት የሚውል ገንዘብ ግን ጲላጦስ አልነበረውም። ለኢየሩሳሌም ነዋሪዎች መሻሻልና ጥቅም በመሆኑ የከተማዋ ሕዝብ መክፈል ነበረባቸው። ይሁን እንጂ በመቅደስ ውስጥ በዛ ያለ ገንዘብ በመኖሩ ይህንን የተቀደሰ ገንዘብ የሆነውን ቁርባን በመውሰድ ለውሃ ሥራ ግንባታ አዋለው። ይህንን ድርጊቱን በመቃወም ወደ 10,000 የሚጠጉ አይሁዳውያን ለተቃውሞ አደባባይ ወጡ። ሀገረ ገዢው ጲላጦስ ለሮም ቄሳር ሁለት ነገሮችን ማድረግ እንደሚጠበቅበት ያውቃል። የመጀመሪያው አይሁዳውያን ለሮም ቄሳር ግብር እንዲያስገቡ ማድረግ ሲሆን፣ ሁለተኛው ደግሞ በሮም ስልጣን ላይ የሚነሳውን ማንኛውንም ተቃውሞ ማኮላሸት ነበር። ስለሆነም ወደ ተቃዋሚ ሰልፈኛው ምንም እንዳላወቀ በማስመሰል ወታደሮቹን ላከ። እያንዳንዱ ወታደር የመግደያ መሳሪያውን በልብሱ ውስጥ ሸሽጎ ይዞ ነበር። ሲታዘዙ ያን መሳሪያቸውን አውጥተው ወደ ሕዝቡ ሰነዘሩ። በዚህም ብዙ አይሁዳውያን አለቁ። ይሄ ምናልባትም በሉቃስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ጲላጦስ ለኢየሱስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው የገሊላ ሰዎች ጋር በማነጻጸር የተነገረው ታሪክም ሊሆን ይችላል። ምናልባትም ይህ ድርጊት ምክንያት ሆኖ በጲላጦስና ሄሮድስ አንቲጳስ መካከል ጠላትነትን የፈጠረ ድርጊት ሆኖ ይሆናል። ምክንያቱም የተገደሉት ገሊላውያን ጉዳይ የሚመለከተው የገሊላ ገዢ የሆነውን ሄሮድስ አንቲጳስ ስለሆነ ነው። በመጀመሪያዎቹ በጲላጦስ የአስተዳደር ዓመታት አይሁዳውያንን ለመርዳትና ሊራራላቸው ቅንጣት ስሜት አይሰማውም ነበር። አሳዳጊውና ተንከባካቢው ሉሲየስ ሲጃኑስ በሮም ከፍተኛ ስልጣን ላይ ስለነበር ምንም እንኳን እነኛ የአይሁድ ልዑካን ተቃውሟቸውን ለጢባሪዎስ ቢያደርሱም ስለ ጉዳዩ ቅንጣት ታህል ፍርሃት አላደረበትም። ሆኖም ግን የተማመነበት ሉሲየስ ሲጃኑስ በሚኖርበት ሮም የተፈጠረው ክስተት ግን በጴንጤናዊ ጲላጦስና ደህንነቱ ላይ ቀይ መብራት ማሳየት ጀመረ። ሉሲየስ ሲጃኑስ ቄሳር የመሆን ምኞት ተፈጻሚነት የማግኘቱ ጉዳይ አሳሳቢ ሆነበት። ስለዚህም እርምጃዎችን መውሰድ ጀመረ። ጢባሪዮስ የሮም መንግስት ከፍተኛ ባለስልጣን ቢያደርገውም በውስጡ ያለውንና በየጊዜው የሚጨምረውን ስልጣን ጠቅልሎ የመያዝ መሻቱን ግን ሊያረካለት አልቻለም። የንጉሠ ነገሥት ጢባሪዮስ ልጅ የሆነውን አልጋ ወራሽ ድሩሱስ ሚስት ሊቫላን ደፈራት። በመቀጠልም ሲጃኑስ አልጋ ወራሽ ድራሱስን በመርዝ አስገደለው። ይህን ካደረገ በኋላ ምቹ ሰዓት ጠብቆ ሲያገኝ ወደ ጢባሪዮስ በመቅረብ የድሩሱስን ሚስት ሊቫላን እንዲያጋባው ጠየቀ። ይህም ዝናውንና ስሙን ከሮም የልዑላን ቤተሰቦች ጋር የሚያጣምርና ከፍ የሚያደርገው ወደ ቄሳርነትም የሚያንደረድረው ነበር። ከዚህም በላይ ቄሳር ጢባሪዮስ እንደ ማደጎ ልጁ እንዲቀበለው ተማጽኖን አቀረበለት። ሆኖም ግን በእነኚህ ተደራራቢ የሲጃኖስ ድርጊቶች ጢባሪዮስ ሰውየውን መጠራጠር ጀመረ። ይህ ለእሱ ጥበቃ ተብሎ የተሾመ ሰው በተቃራኒው ሊያጠፋው እየሄደ እንዳለ ተገነዘበ። ይህ በእንዲህ እንዳለ ሲጃኖስ ሊቫላን ሲያገባት የቀድሞ ሚስቱ ወደ ጢባሪዮስ መጥታ ስለ ቀድሞ ባሏ ማንነት ልጁንና አልጋወራሹን ድሩሱስን በመርዝ የገደለው እሱ መሆኑን በዝርዝር ነገረችው። በዚህን ጊዜ ከዚህ ቀደም የጥበቃ ኃላፊው ድርጊት አልጥም ያለው ቄሳር ጢባሪዮስ ሉሲየስ ሲጃኑስን በማሰር አስገደለው። ይህ ሁኔታ በቀጥታ የሚነካውና ከፍተኛ ጉዳት የሚሆንበት በይሁዳ ሀገረ ገዢ በሆነው ጴንጤናዊ ጲላጦስ ላይ ነበር። ጲላጦስ የአስተማማኝ ሞግዚቱን ከዚህች ዓለም ሲያሰናብቱት ሳይወድ በግድ ብቸኛ ሆነ። የሚሰራው ሥራ በቀጥታ የሚገመገመው በጢባሪዮስ ብቻ ሆነ። ስለሆነም ቀኑ እንዳይጨልምበት የስልጣን ግዛቱ በሆነው በይሁዳ ላሉ አይሁዳውያን ጥያቄ በተለይም ለሃይማኖት መሪዎችና ካህናት ራሱን በማስገዛት መግባባትና ሰላም መፍጠር ግድ ሆነበት። የኢየሱስ ክርስቶስ የፍርድ ሂደት። ከክርስቶስ ልደት በኋላ በ33 ዓመተ ምህረት የፋሲካ በዓል ከመከበሩ ጥቂት ቀደም ብሎ በይሁዳ አውራጃ በሞት ሊያስቀጣ በሚችል ክስ በሃይማኖት መሪዎች የተከሰሰ አንድ ሰው ወደ ጲላጦስ መጣ። ካህናቱ ክሱን ወደ ገዢው ይዘው የሄዱበት ምክንያት የሞት ክስን በአውራጃ ተግባራዊ ማድረግ የሚችለው ሀገረ ገዢው ብቻ እንደሆነ የሮም ሕግ ስለሚደነግግ ነበር። ፀሐይ ስትጠልቅና ምሽቱ ሲጀምር የፋሲካ በዓል መግቢያው በመሆኑ ወደ ሮማዊ የፍርድ አዳራሽ መግባት አይችሉም። ይህንም ቢያደርጉ በእርሾ በተበከለ አዳራሽ ከገቡ ያልነጹ ስለሚያደርጋቸው በሕጋቸው መሠረት የፋሲካን በዓል ማክበር አይችሉም። ስለሆነም ገዢው ጲላጦስ የአንቶኒያ ምሽግ ክፍል ከሆነው ከፕራይቶረም ፊት ካለው ሰገነት መውጣትና ክሳቸውን ማድመጥ ግድ ሆነበት። የመጀመሪያው ክሳቸው በዮሐንስ ወንጌል ምዕራፍ 18 ከቁጥር 32 ላይ የተጠቀሰው በቀላሉ ክፉ አድራጊ ሰው ነው የሚል ነበር። ጲላጦስ በዚህ ክሳቸው ተሳልቆባቸዋል። የሁሉም ክስ ይህ ከሆነ በራሳቸው ሕግ ወስደው እንዲቀጡ ነገራቸው።
እነርሱ ግን ሲመልሱ አንድ ሰው በሞት እንዲቀጣ ማድረግ እንደማይችሉ እንዳልተፈቀደ፣ ይህን ማድረግ የሚችለው ጲላጦስ ብቻ እንደሆነ በአንክሮ ነገሩት። ለካህናቱ በኢየሱስ ላይ የሚቀርበው ክስ ግልጽ ነበር። ስለሆነም ያቀረቡት ክስ ሕዝቡን ማነሳሳት፣ ራስን ክርስቶስ የአይሁድ ንጉሥ ማለት፣ ሕዝብን በማወክ ለቄሳር ግብር እንዳይከፈል ንጉሥ አድርጎ ማቅረብ የሚሉ ክሶች ነበሩ። ጲላጦስም ከሳሾቹን ውጪ ተዋቸውና ኢየሱስን ወደ አዳራሹ ይዞት ገባ። እናም ጠየቀው። የጠየቀው ጥያቄ በእርግጥ እርሱ የአይሁድ ንጉሥ እንደሆነ የሚጠይቅ ነበር። የኢየሱስ ክርስቶስ ሙሉ ምላሽ ግን አንተ አልክ የሚል ሆነ። እዚህ ላይ ማስተዋል ያለብን ጲላጦስ ሮማዊ ነው። ምንም እንኳን የሃይማኖት ሰው ባይሆንም የሚያመልከው የሮማውያንን ጣዖታት ነው። ኢየሱስ ራሱን ክርስቶስ አድርጎ ጠራው ማለት ራሱን የእግዚአብሔር ልጅ አደረገ ማለት ነው። በሮማውያን ሃይማኖት አማልክት ብዙውን ጊዜ በሰዎች ቅርጽ ተገልጠው በምድር ላይ እንደሚሄዱ ይታሰባል። ጲላጦስ የንጉሥነት መንበርህ የት ነው ብሎ ሲጠይቀው ኢየሱስ ከዚህ ዓለም እንዳልሆነ መልሶለታል። ይህ ምላሹ የተከሳሹ ንግግር ስቶይኮች የተባሉት የፍልስፍና አራማጆች እንደሚያስቡትና ራሱ ጲላጦስ እንደሚያውቀው ንጉሥነቱ የፍልስፍና ንጉሥነት በመሆኑ አርክቶታል። ስለሆነም ሌላ ጥያቄ ጠየቀው። እውነት ምንድን ናት? ጲላጦስን የሚያስተቸው ነገር የአይሁድ ካህናት አለቆችና ሽማግሌዎች ኢየሱስ ንጉሥ ነኝ ይላል ሲሉ ያቀረቡትን ክስ የመረመረበት መንገድ ነው። ጲላጦስ የኢየሱስ ተልእኮ ለእውነት መመስከር መሆኑን ሲሰማ ይህ እስረኛ በሮም መንግሥት ላይ የሚፈጥረው ስጋት እንደሌለ ተገነዘበ። እውነት ምንድን ነው ሲል ያቀረበው ጥያቄ እውነት ለመረዳት የሚያዳግት ጽንሰ ሐሳብ ስለሆነ ያን ያክል ትኩረት ሊሰጠው አይገባም የሚል አስተሳሰብ እንደነበረው በግልጽ ያሳያል። የደረሰበት መደምደሚያ ምን ነበር? ውሳኔውንም እኔ በዚህ ሰው ላይ ምንም ወንጀል አላገኘሁበትም ሲል ገልጿል። የፍርድ ሂደቱ እዚህ ላይ መቋጨት በተገባው ነበር። ሆኖም አይሁዳውያኑ ሀገሪቱን ለውድቀት እየዳረገ ነው ሲሉ አጥብቀው ተከራከሩ። የካህናት አለቆቹ ኢየሱስን አሳልፈው እንዲሰጡ ያደረጋቸው ቅናት ነበር። ጲላጦስም ይህንን ተረድቷል። ከዚህ በተጨማሪ ኢየሱስን መልቀቅ ችግር እንደሚያስከትል አውቋል። እንዲህ አይነት ሁኔታ እንዲፈጠር ደግሞ አይፈልግም። በርባንና ሌሎች ሰዎች አመፅ በመቀስቀሳቸውና በነፍስ ግድያ የታሰሩ በመሆናቸው ተመሳሳይ ችግር እንዳይፈጠር መጠንቀቅ አስፈላጊ ነው። በተጨማሪም ከዚህ ቀደም ጲላጦስ ከአይሁዳውያን ጋር በመጋጨቱ በጢባሪዮስ ዘንድ ያለውን ስም ያጎደፈበት ሲሆን፣ ንጉሠ ነገሥቱ ደግሞ ብቃት በሚጎድላቸው አገረ ገዦች ላይ ጥብቅ እርምጃ እንደሚወስድ ይታወቃል። በአንጻሩ ደግሞ ለአይሁዳውያኑ ቢሸነፍ የድክመት ምልክት ተደርጎ ሊቆጠርበት ይችላል። ስለዚህ ጲላጦስ ምን እንደሚያደርግ ግራ ተጋባ። ጲላጦስ ኢየሱስ የመጣው ከየት እንደሆነ ሲሰማ ጉዳዩን የገሊላ አውራጃ ወደ ሆነው ወደ ሄሮድስ አስተላለፈው። ይህም ሳይሳካ ሲቀር ጲላጦስ ሁሌ በበዓል በሚደረገው አንድ እስረኛ የማስፈታት ልማድ መሰረት ከቤተ መንግስቱ ውጭ የተሰበሰቡትን ሰዎች ኢየሱስን ፍታልን እንዲሉት ለማድረግ ሞከረ። ሆኖም የተሰበሰበው ሕዝብ በርባን እንዲፈታ በጩኸት ገለጸ። ጲላጦስ ትክክለኛውን ነገር ማድረግ የፈለገ ይመስላል። በሌላ በኩል ደግሞ ክብሩን መጠበቅና ሕዝቡን ማስደሰት ፈልጓል። በመጨረሻ ሕሊናውን ከማክበርና ፍትሕን ከማስፈጸም ይልቅ ለቦታው መቆም እንደሚሻል ወሰነ። ውሃ እንዲያመጡለት ጠይቆ እጁን ከታጠበ በኋላ አሁን በሚያስተላልፈው የሞት ፍርድ ተጠያቂ እንዳልሆነ ገለጸ። ጲላጦስ ኢየሱስ ንጹሕ ሰው መሆኑን ቢያምንም እንኳ እንዲገርፉት ከማድረጉም ሌላ ወታደሮቹ እንዲያሾፉበት፣ እንዲመቱትና እንዲተፉበት አሳልፎ ሰጣቸው። ጲላጦስ ኢየሱስን ለመልቀቅ አንድ የመጨረሻ ሙከራ አደረገ። ሆኖም ይህ አድራጎት የቄሳር ወዳጅ አለመሆኑን እንደሚያሳይ ሕዝቡ በጩኸት ገለጸ። ጲላጦስ ይህን ሲሰማ ለፍላጎታቸው ተሸነፈ። ጲላጦስ ከአዳራሹ በመውጣት ውጪ ለሚጠብቁት ካህናት ምንም አይነት ጥፋት አላገኘሁበትም ብሎ ነገራቸው። በዚህን ጊዜ ካህናቱ ተቆጡ። ምናልባት ይህ ሁኔታቸው ጲላጦስን አስደስቶት ሊሆን ይችላል። ዳግም በውይይት ከማስደሰት ይልቅ አሳዘናቸው። እናም ጲላጦስ ኢየሱስ ከገሊላ እንደሆነ ስላወቀ በወቅቱ የገሊላ ሀገረ ገዢ ሄሮድስ በኢየሩሳሌም ነበር። ስለሆነም ጲላጦስ ሁለት ሊያሳካቸው የሚችላቸውን ነገሮች አሰበ። የመጀመሪያው እነዚህን የማይሆን ክስ ይዘው የቀረቡትን አይሁድ ካህናት ከአጠገቡ ዘወር እንዲሉ ማድረግ፣ ሁለተኛው ከገሊላ ገዢ ጋር የነበረውን ያለፈውን ከለላ በማስወገድ የተሻለ ግንኙነት መፍጠር። ስለሆነም ኢየሱስን ለፍርድ ወደ ሄሮድስ ዘንድ ሰደደው። ሄሮድስ ኢየሱስ ከጲላጦስ ወደ እርሱ ለፍርድ በመላኩ እጅግ ተኩራራ። የገሊላው አገረ ገዢ ኢየሱስ ያደረጋቸውን ተአምራቶች ሰምቷል። ሊያገኘውም በጣም ይጓጓ ነበር። ምናልባት ይሄ እንግዳ ሰው በዓይኖቹ ፊት ተአምራትን ሊያደርግ ይችላል። ነገር ግን ያሰበው ሳይሳካለት መልሶ ወደ ጲላጦስ ላከው። የአይሁድ ገዢ ለሁለተኛ ጊዜ በፍርድ ወንበር ላይ ተቀመጠ።
በዚህን ጊዜ ሚስቱ ክላውዲያ ወደ እሱ መጣችና በጆሮ አንሾካሾከች። የማቴዎስ ወንጌል ምዕራፍ 27 ከቁጥር 19 እንዲህ ይላል፣ በእርሱ ምክንያት ዛሬ በሕልሜ ብዙ ስለተሰቃየሁ በዚህ ንጹሕ ሰው ላይ ምንም ነገር እንዳታደርግ። ጲላጦስ ኢየሱስን ከከሳሾቹ ለማዳን ሌላ ሙከራ አደረገ። በፋሲካ ልማድ መሠረት ከኢየሱስና ከሌላ አንድ እስረኛ እንዲፈታላቸው ምርጫ ሰጣቸው። ሕዝቡም በጩኸት ካህናቱም ተደምረው ኢየሱስ ይሰቀል፣ በርባን ይፈታ በማለት ለመኑት። ሌላ ጩኸትም ተሰማ። ያም ጩኸት ጲላጦስ በምንም አይነት ሊያልፈው የማይችለው ጩኸት ነበር። ይኸው ንጉሣችን ባላቸው ጊዜ ከቄሳር በቀር ሌላ ንጉሥ የለንም፣ ደግሞም ይህን ሰው ብትፈታው የቄሳር ወዳጅ አይደለህም አሉት። ጲላጦስ በልቡ ኢየሱስ ወደ ሞት የሚያደርሰው ምንም አይነት ጥፋት እንዳላደረገ ቢያውቅም የሮምን ሕግ ግን መጣስ አይችልም። ካህናቱ ምንም ነገር ቢፈልጉ ኢየሱስ መለቀቅ አለበት። ይሁን እንጂ ጲላጦስና ሥልጣኑ በአደገኛ አጣብቂኝ ውስጥ ገቡ። እንደ ቀድሞ የሚደግፈውና በአጠገቡ የሚቆምለት ሮም ያለ ባለሥልጣን የለም። ይህን ሰው ነፃ ቢያደርገው አይሁድና ካህናቱ በክህደት ወንጀል ይከሱታል። ግራ ሲገባው ታዲያ ክርስቶስ የተባለውን ኢየሱስ ምን ላደርገው ብሎ ጠየቃቸው። ስቀለው መልሳቸው ነበር። ጲላጦስ ፍትሕን ከመስጠት ይልቅ ያተኮረው በራሱ ደህንነት ላይ ነበር። እናም ውሃ አስመጥቶ እጁን ታጠበ። ይህም የሚያመለክተው እጁ ንጹሕ የሆነውን ሰው ከመግደል ነፃ እንደሆነ ለማመልከት ነው። እኔ ከዚህ ሰው ደም ንጹሕ ነኝ አለና ከእንግዲህ ኃላፊነቱ የራሳችሁ ነው ብሎ ደመደመ። በዚህን ጊዜ ከሕዝቡ ሌላ ጩኸት ተሰማ፣ ደሙ በእኛና በልጆቻችን ላይ ይሁን። ጲላጦስ ለወታደሮቹ ኢየሱስን አሳልፎ ሰጠ። ወታደሮቹም ወደ ገረፉበትና መስቀል እንዲሸከም ወዳደረጉበት ቦታ ወስደው ከባዱን የእንጨት መስቀል አሸከሙት። ወደ ጎልጎታ በሚወስደው የኢየሩሳሌም ጎዳና በሕዝብ ፊት እንዲሄድ አደረጉ። ኢየሱስም በዚያ ቦታ ላይ ከሁለት ወንጀለኞች ጋር ተሰቀለ። ከዚህ በኋላ ጴንጤናዊ ጲላጦስ ላይ ምን ደረሰ? የጲላጦስ መጨረሻስ ምን ሆነ? በጲላጦስ የሥልጣን ዘመን ስለሆነው ነገር የሚናገረው የመጨረሻው ዘገባ ሌላ ግጭት መከሰቱን ያወሳል። ጆሴፈስ ከፍተኛ ቁጥር ያላቸው የታጠቁ ሳምራውያን ሙሴ በገሪዛን ተራራ ላይ ቀብሮታል እየተባለ የሚወራውን ሀብት ቆፍረው ለማውጣት በዚያ መሰብሰባቸውን ተናግሯል። ጲላጦስ በጉዳዩ ጣልቃ የገባ ሲሆን ወታደሮቹም ከሕዝቡ መካከል በርካታ ሰዎችን ገድለዋል። ሳምራውያኑ የጲላጦስ የበላይ ለነበረው ለሶርያው ገዢ ለሉኪየስ ቪቴሊየስ አቤቱታ አቀረቡ። ቪቴሊየስ ጲላጦስ ያለ ቦታው ገብቷል የሚል አቋም ይኑረው አይኑረው የተጠቀሰ ነገር የለም። ያም ሆነ ይህ አድራጎቱን በተመለከተ ወደ ሮም ሄዶ ለንጉሠ ነገሥቱ መልስ እንዲሰጥ ለጲላጦስ ትእዛዝ ሰጥቶታል። ይሁንና ጲላጦስ እዚያ ከመድረሱ በፊት ጢባሪዮስ ሞተ። ከዚህ በኋላ ስለ ጲላጦስ የሚያወሳ የታሪክ መረጃ አይገኝም። ሆኖም ስለ እርሱ የሚነገሩ በርካታ አፈ ታሪኮች አሉ ሲል አንድ ምንጭ ዘግቧል። ይሁንና ብዙዎች የእርሱን መጨረሻ ለመግለጽ ጥረት አድርገዋል። ጲላጦስ ክርስትናን እንደተቀበለ ይነገራል። በሦስተኛው መቶ ክፍለ ዘመን መገባደጃና በአራተኛው መቶ ክፍለ ዘመን መጀመሪያ ላይ የታሪክ ጸሐፊ የነበረው ዩሴቢየስ ጲላጦስ እንደ ይሁዳ ራሱን አጥፍቷል ብለው ከተናገሩ በርካታ ሰዎች መካከል የመጀመሪያው ነበር። ይሁን እንጂ የጲላጦስ መጨረሻ ምን እንደሆነ በትክክል የሚያውቅ ሰው የለም። ጲላጦስ ግትር፣ ግድ የለሽና ጨቋኝ ነው ሊባል ይችል ይሆናል። ሆኖም የአይሁድ ገዢ ሆኖ ለ10 ዓመት የቆየ ሲሆን አብዛኞቹ ገዢዎች ግን በዚያ የቆዩት ከዚያ እጅግ ለሚያንስ ጊዜ ነበር። ስለዚህ በሮማውያን ዓይን ሲታይ ጲላጦስ ኃላፊነቱን በሚገባ የተወጣ ሰው ነበር። በአንጻሩ ደግሞ ራሱን ለማዳን ሲል ኢየሱስ እንዲገረፍና እንዲገደል ያደረገ ፈሪ ሰው ነው ተብሏል። ሌሎች ደግሞ ጲላጦስ ሰላም የማስከበርንና የሮምን ጥቅም የማስጠበቅን ያክል ለፍትህ የመቆም ግዴታ አልነበረበትም ብለው ይከራከራሉ። ጲላጦስ የኖረበት ዘመን እኛ ካለንበት በጣም የተለየ ነው። ሆኖም የትኛውም ዳኛ ቢሆን ፍትህን አዛብቶ ካልሆነ በስተቀር ጥፋት የሌለበትን ሰው ወንጀለኛ ሊያደርግ አይችልም። ጴንጤናዊ ጲላጦስ ከኢየሱስ ጋር ባይገናኝ ኖሮ ስሙ በታሪክ መጽሐፍ ላይ ብቻ ተጠቅሶ የሚገኝ ሰው በሆነ ነበር። እንግዲህ መጽሐፍ ቅዱስ ጴንጤናዊ ጲላጦስን በተመለከተ ምንም የሚለን ነገር የለም። ጆሲፈስ ወይም ዮሴፍ ወልደ ኮርኪዮን እንደተባለው የታሪክ ጸሐፊ ከሆነ ይህ ታሪክ ከተፈጸመ ከ6 ዓመታት በኋላ የጲላጦስ የፖለቲካ ሕይወቱ የማብቂያ ጊዜ ደረሰ። ነገሩ እንዲህ ነው። አንድ ቀን አንድ ሳምራዊ ሙሴ ከማደሪያ ድንኳን ውስጥ አውጥቶ አስርቱ ትእዛዛት ያሉበትን ቅዱስ ጽላት የት እንደደበቀው እንደሚያውቅ ይፋ አደረገ። ሰውየው አክሎ ለሀገሩ ሰዎች ወደ ኮራዚም ተራራ አብረውት ቢሄዱ ይሄ ጽላት የት እንደተቀበረ ማሳየት እንደሚችል ነገራቸው። ጉዳዩ ግን ሙሴ የዮርዳኖስ ወንዝ ያለመሻገሩን እግሩም ሰማርያን አለመርገጡን የዘነጋ ነበረ።
ይሁን እንጂ የሰውየው ንግግር በብዙ ሰዎች ዘንድ ታላቅ ደስታንና የጋለ ስሜትን ቀሰቀሰ፣ ተቀባይነትንም አገኘ። እጅግ ብዙ ሕዝብ ተሰባስበው ወደ ተራራው በሞቀ መንፈስ ተመሙ። አንድ መነጋገሪያ ርዕሰ ጉዳይም በአካባቢው ይሰራጭ ነበር። ይሄ ቅዱስ ጽላት ካለበት ከወጣ እግዚአብሔር ከጭቆና ነፃ ሊያወጣቸው እንደሆነና እንደገና ታላቅ መንግሥት አድርጎ ሊያነሳቸው እንደሆነ ተወራ። ጲላጦስ ይህንን ወሬ ሰማና ወዲያው ፈጣን እርምጃ ወሰደ። በሀገረ ገዢው የተላኩ የታላቁ የሮማ ወታደሮች ከገሪዛን ተራራ ስር ወዳለችው ትሪያታባ ደረሱና ተራራውን ወጥተው ጽላቱን ቆፍረው ሊያወጡ ተዘጋጁ። ወታደሮቹ እንደደረሱ ግን አንድ ነገር ተመለከቱ። ሕዝቡ የጦር መሳሪያ ሳይቀር ይዞ ወደ ተራራው እየወጣ እንደሆነ አስተዋሉ። ወዲያው ወደ መንደሯ የሚወስደውን መንገድ ዘጉና ሕዝቡን ማጥቃት ጀመሩ። እጅግ ብዙ ሰማርያውያን በዚህ ጥቃት ተገደሉ። ብዙ ሰውም አመለጠ። የቀሩት ግን ተይዘው ታሰሩና በኋላ ላይ በሞት ፍርድ ተቀጡ። ይህ ከሆነ በኋላ ከአይሁድ የተወከሉ ልዑካን በሶርያ የሮማ ገዢ ወደ ሆነው ወደ ቪተሊስ ተላኩና ጴንጤናዊ ጲላጦስ በታላቂቱ ሮም ላይ ያላመፁ ሰላማዊ የሆኑና ቅዱስና እንደተቀበረ የተነገረ ጽላት ለማውጣት የሄዱ ሳምራውያንን አላግባብ እንዳስጨፈጨፈ የሚያስረዳ ክስ አቀረቡ። ቪተለስ ለረጅም ጊዜ የጲላጦስን ክፉ ድርጊትና ውስጣዊ ስሜት ስለሚያውቅ አንዱን ከእሱ ስር ያለ ባለሥልጣን የሆነውን ማርሴሎስን የይሁዳን አውራጃ ጉዳይ እንዲመለከት ወሰነ። ጲላጦስም ወደ ሮም ሄዶ በንጉሠ ነገሥቱ ፊት ምላሽ እንዲሰጥ አዘዘ። ጲላጦስ ሌላ ምርጫ ስላልነበረው ወደ ሮም በመርከብ ተሳፍሮ ተጓዘ። በጉዞ መሃል ንጉሠ ነገሥቱ ቄሳር ጢባሪዮስ መሞቱ ተሰማ። ቄሳር ጋዩስ ወይም ካሊጉላ ተብሎ የሚታወቀው የሮም ንጉሠ ነገሥት ሆኖ ተሰየመ። ጲላጦስ በአዲሱ ቄሳር ፊት ቀርቦ ስለ ጉዳዩ ቢያስረዳም በዚህ ላይ ምንም አይነት የተመዘገበ መረጃ አልተገኘም። ኢዮሲበስ ከ300 ዓመታት በኋላ እንደዘገበው ጲላጦስ ተይዞ በታላቅ ስቃይ እንዳለፈና በራሱ እጅ ራሱን እንዲገድል ጫና እንደተደረገበት ዘግቧል። ኢዮሲበስ በዘገባው ላይ መለኮታዊ ፍርድ በራሱ ላይ ሊደርስበት አልዘገየም ሲል አስተምሯል። ሌሎች ደግሞ በዘልማድና በአፈ ታሪክ የሚነገሩ ታሪኮች በጲላጦስና በክላውዲያ ላይ የደረሰውን ሲገልጹ በደቡብ ፈረንሳይ በሚገኘው የሮሆኒ ወንዝ ወዳለበት ቬኒ በግዞት ነበሩ። በተቃራኒው ደግሞ ሌላ የሚነገርም ነገር አለ። ከቀድሞዎቹ ትንሽ ለየት ባለ ሁኔታ ጴንጤናዊ ጲላጦስና ሚስቱ በኋላ ላይ ክርስቲያን ሆነው በሰማዕትነት እንደተገደሉ ይነገራል። ከ155 እስከ 245 የኖረው ተርቱሊያን የተባለ ጸሐፊ ጲላጦስን አፖሎጄቲከስ በተባለ መጽሐፉ የልብ ክርስቲያን ብሎታል። እንደ ማስረጃ አድርጎም ጲላጦስ የክርስትና እምነትን አድንቆ የጻፈውን ደብዳቤ አያይዟል። ኦሪገን የተባለው ከ185 እስከ 254 ዓ.ም የኖረው ጸሐፊም ክላውዲያ ፕሩስኩላ ወደ ክርስትና የተመለሰች ሴት አድርጎ ጽፏል። የጲላጦስ ሥራ የተባለ መጀመሪያ ላይ ከ315 እስከ 403 ዓ.ም በኖረው ኤፒፋኑስ የተጠቀሰውና ዛሬም ድረስ ያለ አዋልድ መጽሐፍ ከትንሣኤ በኋላ የሆነውን የጲላጦስን ታሪክ ይናገራል። የግሪክ ኦርቶዶክስ ቤተ ክርስቲያን ጲላጦስን ሳይሆን ሚስቱን ቅድስት አድርጋ በየዓመቱ ጥቅምት 17 ወይም October 27 ቀንን ትዘክራለች። የሐዲስ ኪዳን ጸሐፍቶች የጲላጦስ ጠላቶች ሆነው አልቀረቡም። ኢየሱስ ክርስቶስ የሞተው ሙሉ በሙሉ በእግዚአብሔር ፍቃድ እንደሆነ ተረድተዋል። ያለ ስቅለቱ ደግሞ ትንሣኤው የለም። ይህ አስተሳሰባቸው ምናልባት በኋላ ላይ በመጡት ክርስቲያን ጸሐፍት ዘንድ ተንጸባርቆ ጲላጦስ ብፁዕ ተብሎ እንዲጠራ አድርጎ ሊሆን ይችላል። የጲላጦስ በኋላ ላይ መለወጥ በጭራሽ የማይሆን ነገር ነው ተብሎ መደምደም አይቻልም። የክርስቶስ አሳዳጅና በኋላ ላይ የተለወጠ የመጀመሪያ ሰውም አይደለም። ለዚህ ማስረጃ ይሆን ዘንድ ሐዋርያው ጳውሎስን ማየት ብቻ በቂ ነው። ጲላጦስ ታዲያ በተዘዋዋሪም ቢሆን ለኢየሱስ ሞት ተጠያቂ ከሆነና ለድርጊቱ በኋላ ላይ ይቅርታ ቢያገኝ ይሄ ለሁላችንም አስገራሚ የሆነ መልእክት ነው። ከእውነተኛና ከልብ የሆነ ንስሐ ከሆነ ይቅርታን የማያገኝ ኃጢአት በጭራሽ የለም። የተወደዳችሁ የገዳማት ቲቪ ቤተሰቦች፣ ቪዲዮን እዚህ ድረስ ስለተመለከታችሁት ከልብ አመሰግናለሁ። ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሆንላችሁ።